ጥቃት በደረሰብን ዕለት ሰላም ስምምነት ተፈራረሙ። ከዛ ደግሞ ዛሬ መቼም አንረሳችሁም እያልን ነው። መቼም አንረሳችሁም ብሎ ማለት ምን ማለት ነው? መቼም አንረሳችሁም ብለን ስንል እዚህ የሰላም ስምምነት መፈራረማችን ክህደት ነው እንዴ ሊመስል ይችላል። በእነሱ ሬሳ ላይ፣ በእነሱ መቃብር ላይ ቆመን ነገር ያደረግነው። ጀግንነት ማለት የጉልበት በላይነት ሳይሆን፣ ሀብት ሳይሆን፣ ጦር መሳሪያ ሳይሆን፣ ሰራዊት ብዛት ሳይሆን ልብና የሞራል የበላይነት እንደሆነ በተግባር አሳይተናቸው ኢትዮጵያን አንበረክካለሁ አሸንፋለሁ የሚለው ቅዠት መቼም በእኛ ዘመንም አይደለም፣ በአባቶቻችንም አልሆነም፣ በልጆቻችንም የማይሆን ነገር እንደሆነ አሳይተናቸው አንረሳውም ብለን ስንል እንደ ህወሓት ያለ ቡድን ዳግም ኢትዮጵያ ምድር ላይ አይበቅልም ማለት ነው። እንደ ህወሓት ያለ ባንዳ ቡድን ዳግም ኢትዮጵያ ምድር ላይ አይበቅልም። ያንን በማድረግ ነው የምናስታውሳቸው። ትጥቅ ሊያስፈቱን፣ ባዶ እጃችንን ሊያስቀሩን፣ ሀገር ዘብ አልባ ሊያረጓት፣ ኢትዮጵያ ሊበትኗት በሞከሩለት የዕለት ዕለት ትጥቃቸውን አስፈትናቸዋል። በእያንዳንዱ ቀን መልካም ሁን፣ በእያንዳንዱ ቀን ቀና አስብ፣ በእያንዳንዱ ቀን ኢትዮጵያዊነትን ያዝ፣ በእያንዳንዱ ቀን ስለ አብሮነት አስብ፣ በእያንዳንዱ ቀን ብሰል፣ በእያንዳንዱ ቀን አስተምር። ልክ እንደ ጋሞዎች ኢትዮጵያዊነትን ስበክ፣ አብሮነትን ስበክ። ሰውማ ይመስልሃል፣ ግማሹ ያንጓጥጥሃል፣ ግማሹ ይሰድብሃል፣ ግማሹ ያናንቅሃል። አረ ግን ኢትዮጵያ ታያለች።
ሰላም ጤና ይስጥልኝ ተመልካቾቻችን፣ ይህ ነፃ ውይይት ፕሮግራማችን ነው። ፕሮግራሙን አዘጋጅተን የምናቀርብላችሁ ስዩም ተሾመና እኔ አርአያ መካሻ ነን። አብራችሁን ቆዩ። ስዩሜ እንዴት ነው?
አረያ ደግ ነህ ወይ? እኚህ ኮሎኔል የሚያወሩት ነገር በጣም ወሳኝ ነገር ነው። እኔም ማታ እያየሁት ነበር። ሙሉ አንድ 50 ምናምን ደቂቃ የሚፈጅ አለ ፕሮግራም። ዛሬ ጥቅምት 4 ነው።
24።
እንዴት ያለ ቀን ነው በእናትህ።
አረሰው።
ባለፈው ዕለት የሆነች ፌስቡክ ላይ ነገር ጽፌ ነበረ። አለመርሳት አንድ ነገር ነው። ደስታና እንትን የሚቀላቀለ፣ ሳቅና ሲቃ የሚቀላቀለበት ቀን፣ ሳቅና ሲቃ፣ ሳቅ እንደዛ አድርገች ኢትዮጵያ አትቀላቂብኝ ብዬ ነበር። ታውቃለህ፣ የምስቅበትን ቀንና የማለቅስበትን ቀን ማለት ነው። አሁን ዛሬ ልስቅ ነው የመጣሁት። ሀዘን በምለብስበት ቀን ምንድን ነው ነጭ አስለብሰሽ ልታስወጪኝ ያልኩታል። የትኛው ነው የምመርጠው? That's the point። ዛሬ ጥቅምት 4 ነው። አንረሳችሁም ብለን ስንል ምን ግን አንረሳችሁም ብለን ባልንበት ዕለት ሰላም ስምምነት ተፈራረምን እኮ። ምንድን ነው የሚያሳየው? አንድ ወዳጅ አሁን እዚህ በር ላይ እየተከተለኝ እንዴት ስዩም ይለኛል፣ እንዴት ይለኛል። እልህ ይዞት ሰውዬ ስቱዲዮ እየገባው ነው። ሰውኛው ስሜቴን አትረብሸኝ አልኩት። እንዴት ስዩም ክህደት ነው ይለኛል። ክህደት ነው እንዴ? በቃ በዛሬ ቀን እንዴት ወያኔዎች ማለቅ ነበረባቸው፣ እነሱ መታሰር ነበረባቸው። ዛሬ ሰላም ስምምነት ተፈራረምን፣ ይሄ fair ነው ወይ ምናምን ይለኛል። እንደዛ የሚያስቡ ሰዎች እንዳሉ አውቃለሁ። Well ስሜቱንም እጋራለሁ። ግን ጥቃት በደረሰብን ዕለት ሰላም ስምምነት ተፈራረምን። ከዛ ደግሞ ዛሬ መቼም አንረሳችሁም እያልን ነው። መቼም አንረሳችሁም ብሎ ማለት ምን ማለት ነው? መቼም አንረሳችሁም ብለን ስንል እዚህ የሰላም ስምምነት መፈራረማችን ክህደት ነው እንዴ ሊመስል ይችላል። በእነሱ ሬሳ ላይ፣ በእነሱ መቃብር ላይ ቆመን ነገር ያደረግነው። ያ ማለት ምን ማለት ነው? እነዚህ ልጆች፣ እነዚህ ወታደሮች እዛ ቦታ የሞቱት፣ ይህም ሁሉ ግፍና መከራ ያዩት ለምን ነበረ? የመጀመሪያው ጥያቄ ያ ነው መጠየቅ ያለበት። እዛ ሄደው የሞቱት እነዚህ ኮሎኔል ደሳለኝ መከራቸውን የበሉት ለምን ነበር? ለምን ነበር ነው ጥያቄው። መጀመሪያ አንድ ኢትዮጵያን ብለው ነው።
ኢትዮጵያን ብለው ነው እዛ ቦታ ያሉ። ኢትዮጵያን አሳልፈን አንሰጥም፣ የሀገርን ክብር እንደ ቃል በቃል የሚሉት እንደዛ ነው። የሚገርም ቃል በቃል የሚሉት የሀገርን ክብር አሳልፈን አንሰጥም፣ ሀገር አናዋረድም ነው የሚሉት። እነ ኮሎኔል አሁን ብርጋዴር ጀነራል ናቸው። ታማኝ ማን ነው? ሻምበል በየነ። እነሱም የሚሉት ይህንን ነው። የኢትዮጵያ ክብር ለነሱ መስዋዕትነት መሰረት ነው። In a sense የሀገር ክብር ነው እዛ ጋር እንደዛ ያደረጋቸው የሚሞቱለት ነገር ነው። ለኢትዮጵያ ሽንፈት እና ውርደት ማለት ሽንፈት ማለት ከሞት የባሰ ነገር የሚያስፈራ ነው ለእኛ። ሌላ ዓለም ደህ ተላምደህ ልትኖር ትችል ይሆናል፣ እኛ ጋር አንችልም። እነዚህ ሰዎች የሚያወሩት ስለዛ ነው። ስለዚህ ሽንፈትን አንቀበልም ብለው የኢትዮጵያን ክብር አናስደፍርም ብለው ነው መስዋዕት የሆኑት። የኢትዮጵያን አንድነት፣ የኢትዮጵያን ሉዓላዊነት አናስነካም ብለው ነው እዛ ጋር መስዋዕት የሆኑት። ለባንዳ እጅ አንሰጥም ብለው ነው እዛ ጋር የሆኑት። ለባዕዳን አንገዛም ብለው ነው እዛ ጋር መስዋዕት የሆኑት። እነዛ ሰዎች አገር ሊያቆሙ ነው። አሁን ያ የነሱ መርህ ነው። አሁን ኢትዮጵያን አንድነት አስከብረናል። አዎ። የኢትዮጵያን ክብር እንትን ብለናል። አዎ። የኢትዮጵያን ሉዓላዊነት አስከብረናል። አዎ። ዙሪያዋን ተከባ የነበረችን ሀገር ጠላቶቿን መምታት መበጣጠስ ቻለች። Yes. ወያኔ ማንበርከክ ችላለች። አዎ። አንድ የነሱ ዓላማና ግብ ስኬት ላይ ደርሷል ማለት ነው። ሁለተኛ እነዛ ሰዎች እዛ ቦታ ሄዱ ስለምን ነበረ? ትግራይ ህዝብ የነሱ ህዝብ ስለሆነ ነው። 20 ዓመት አብረዋቸው የኖሩት፣ ጉድጓድ ውስጥ አብረው የኖሩት ህዝባቸው ስለሆነ ብቻ ካልሆነ እዛ ቦታ የሚቀመጡበት ምክንያት የለም። ክህደቱ እንዳለ ሆኖ ያ ሁሉ የሆነው የትግራይ ህዝብ የኢትዮጵያ አካል ስለሆነ ነው። እዛ ቦታ የትግራይ ህዝብ አሁንም አለ፣ ከኢትዮጵያ ጋር ቀጥሏል። አብሮነቱ አለ። የከፈሉለት መስዋዕት አልተካደም ማለት ነው። የመጀመሪያው ነገር። ከዛ በተረፈ እነዚህ ሰዎች ሞተዋል። ደማቸው ፈሷል፣ ላባቸው ፈሷል፣ አጥንታቸውን ከስክሰዋል እዛ ቦታ ላይ። የሚገርም ነገር it's painful፣ በጣም የሚያም ነገር አለው። ነገር ግን ከነሱ ደምና አጥንት ነው ሀገር የሰራ ነው። የእነሱን ደምና አጥንት አብኩተን ነው ሀገር የምንሰራው። ዛሬ የምትሰራው እንደዛ ነው። ትላንትና የምትሰራው ሀገር እንደዛ ነው። ኢትዮጵያ እንደ ሀገር የተመሰረተችው እዛ ላይ ነው። እንደ ሀገር የተሰራችው በመስዋዕት ነው። እኔ እናንተ የምንኖርበት ሀገር፣ በነፃነት የምንናገርበት ሀገር የሰው ሰው ተከፍሎበታል የምትለው አይነት ጊዜ እንደዛ ሰው ተከፍሎበታል። እነዚህ ሰዎች ዋጋ ከፍለውበታል። አሁን አንረሳችሁም ብለን ስንል እንዴት መሰለ የምናስታውሳቸው? አንረሳም ብለን ስንል በነፃነት በተናገርከ ቁጥር እዛ ነፃነት ውስጥ የነዛ ሰዎች መስዋዕትነት አለ። እኔ በግሌ በእያንዳንዷ ቀን በምኖራት ነፃነት ውስጥ ዋጋ የተከፈልልኝ ዋጋ አለ እዛ ውስጥ፣ ያንን ዋጋ ሰጠዋለሁ። አሁን እዚህ ጋር ቁጭ ብዬ ሳወራ ስለኖርኩ ነው። የዛሬ ዓመት ከሟቾች ስም ዝርዝር ውስጥ ነበርኩ አይደለም? አይደለም? ወያኔ አዲስ አበባ ሲገባ ሊያርዳቸው ካዘጋጃቸው ሰዎች ዝርዝር ውስጥ ነበርኩ አይደል? ዛሬ በህይወት አለሁ አይደል? የብድር ህይወት ነው ያለኝ ማለት ነው። ከሞቱልኝ ሰዎች የተበደርኩት ህይወት ማለት ነው። ስለዚህ የእኔ መኖር በራሱ ለእነሱ ማስታወሻ ነው። እነሱን እያሰብኩ ነው የምኖረው። እናስታውሳለን ብዬ ስልህ በእያንዳንዱ ቀን ነው። ነፃነቴን ባጣጣምኩ ቁጥር እነዚህ ሰዎች ነው የማስባቸው። በእያንዳንዱ ቀን ስለ እንትን ባሰብኩ ቁጥር፣ ነፃነትህን ባሰብኩ ቁጥር፣ በነፃነት በተናገርኩ ቁጥር፣ በነፃነት ባሰብኩ ቁጥር፣ በነፃነት በተንቀሳቀስኩ ቁጥር እዛ ነፃነት ውስጥ የነዛ የሰሜን ዕዝ አባላት የከፈሉት መስዋዕትነት የሞቱለት ነገር አለ ነው። ያንን ነገር እናስባለን። ስለዚህ መቼም አንረሳውም ብሎ ማለት ይሄ ነው። አንድ መቼም አንረሳውም ብለን ማለት ደግሞ ሌላ አለ። ትላንት የሆነው በዕለት ዕለት ትጥቅ ሊያስፈቱን፣ ባዶ እጃችንን ሊያስቀሩን፣ ሀገር ዘብ አልባ ሊያረጓት፣ ኢትዮጵያ ሊበትኗት በሞከሩ ዕለት የዕለት ዕለት ትጥቃቸውን አስፈትናቸዋል። ትጥቅ አስፈትተውን ባዶ እጃችን አስቀርተውን ሀገር ባዶ አንቀርታ ተበታትና እንድትወድቅ ትጥቃችንን በሙሉ ዘርፈውን በነበረበት ዕለት ትጥቃቸውን እንዲፈቱ አድርገናቸዋል። ይሄ ነው በቀል ማለት ለኔ፣ ይሄ ነው ለኔ። አንረሳችሁም ብሎ ማለት አንፈታም ብሎ ነው የተዋደቁት። ትጥቅ ፍታ ነው ያሉት፣ እጅ ስጥ ነው ያሉት። እንደዛ አይሆንም ብሎ የተዋደቁት አይደል? ያን ያደረጉትን ሰዎች፣ ያን ሁሉ ግፍ የፈጸሙብንን ሰዎች ግማሾቹ የእጃቸውን አግኝተው ግንባር ግንባራቸውን ተብለው፣ ግማሾቹ የገቡበት ገብተው፣ ሌላው አፍንጫውን ተይዞ፣ ሁለተኛ ከኢትዮጵያ ጋር እንደዚህ ያለ እብደት ውስጥ እንዳይገቡ አድርገን አስተምረናቸው እንኳን 100,000፣ 200,000፣ 250,000 የፈለገ ጦር ይዘህ ብትመጣ ኢትዮጵያ ማሸነፍ እንደማትችል አስተምረናቸው ጀግንነት ማለት የጉልበት በላይነት ሳይሆን፣ ሀብት ሳይሆን፣ ጦር መሳሪያ ሳይሆን፣ ሰራዊት ብዛት ሳይሆን ልብና የሞራል የበላይነት እንደሆነ በተግባር አሳይተናቸው ኢትዮጵያን አንበረክካለሁ አሸንፋለሁ የሚለው ቅዠት መቼም በእኛ ዘመንም አይደለም፣ በአባቶቻችንም አልሆነም፣ በልጆቻችንም የማይሆን ነገር እንደሆነ አሳይተናቸው ሁሉን ነገር አጥተን ሜዳ ላይ ተበትነን በባዶ እጃችን ተነስተን በጥፍር በእጃችን ተዋግተን በሕዝባችን ተዋድቀን ማሸነፍ የምንችል፣ ዓለም ሁሉ ተነስቶብን ፊቱን አዙሮብን ያለ ባለ በሌለ አቅሙ ግማሹ በወሬ፣ ግማሹ በጥይት፣ ግማሹ ባለ በሌለው ተዋግቶን አሸንፈናቸዋል። ይህን ሁሉ ችለን አንበርከናቸዋል። ከዛ ትጥቃችንን ባስፈቱን ለት ነው ትጥቃችንን ያስፈታናቸው። ከዛ ትጥቅ መቼም አንረሳውም ብለን ስንል ምን ማለት ነው? ከዛ በኋላ አንረሳውም ብለን ስንል እንደ ህወሓት ያለ ቡድን ዳግም ኢትዮጵያ ምድር ላይ አይበቅልም ማለት ነው። እሺ፣ እንደ ህወሓት ያለ ባንዳ ቡድን ዳግም ኢትዮጵያ ምድር ላይ አይበቅልም። ያንን በማድረግ ነው የምናስታውሳቸው ማለት ነው። ያንን በማድረግ ነው ዘላለም ቃላቸው የምንጠብቀው ማለት ነው። ያንን በማድረግ ነው ማንም ቡድን ተደራጅቶ ተሰባስቦ ተጠራርቶ መጥቶ ኢትዮጵያ ማፍረስ አይችልም። እነዛ ሰዎች የሞቱለት ነገር ኢትዮጵያ ናት። ለኢትዮጵያ ነው የሞቱት። መስዋዕት የከፈሉት ለእሷ ነው። እዛ ጋር ነው የተዋደቁት። ኢትዮጵያ ማለት ከእነሱ ደምና አጥንት የተሰራች ናት። Okay። ኢትዮጵያን ያፈረስንለት ነው የእነሱ መቃብር የእነሱ አጥንት የሚወጋን። ኢትዮጵያ አትፈርስም ማለት ነው። አትፈርስም ብለን ስንል ጠብቀናት እናቆያታለን ማለት ነው። በነገር ላይ በእነሱ ደምና አጥንት ተዋግተን ያቆምናት፣ በእነሱ ደምና አጥንት አብኩተን የሰራናት ኢትዮጵያን ማለት ነው። ዳግም ያፈረሷትን፣ ሊያፈርሷት የሞከሯትን፣ የናቋትን፣ ያዋረዷትን ሀገር መልሰን አቁመናታል ነው። እቺ ሀገር እስካለች ድረስ እነዚህ ሰዎች አሉ። ኢትዮጵያ እስካለች ድረስ የእነሱ መስዋዕትነት ይዘከራል። ኢትዮጵያ እስካለች ድረስ፣ ኢትዮጵያ ክብሯን አስጠብቃ እስካለች ድረስ እነዚህ ሰዎች አይረሱም፣ ሊረሱም አይችሉም፣ አይረሱም። አየው፣ ኢትዮጵያ እስካለች ድረስ እነሱ ይኖራሉ። ኢትዮጵያ እስካለች ድረስ የነሱ መስዋዕትነት እያሰብን እየዘከርን፣ የኢትዮጵያ ነጻነት የነሱ መስዋዕትነት ነው። የኢትዮጵያ ነጻነት አስከብረን እስከሄድን ድረስ የነዚህ ወታደሮች፣ የነዚህ የኢትዮጵያ ልጆች መስዋዕትነት መቼም ቢሆን ከኛ አእምሮ አይወጣም። ምክንያቱም ያንን መስዋዕትነት እየኖርነው ነው። ምክንያቱም በነፃነት ኢትዮጵያ ውስጥ እስካለን ድረስ፣ የኢትዮጵያውያን እኩልነት፣ ፍትህ፣ ነፃነት ተከብሮ እስካለንበት ዕለት ድረስ የነዚህ ሰዎች አጥንትና መስዋዕትነት አብሮን ይኖራል። ስለዚህ አንረሳቸውም እነሱ ማለት ነው። አብረውን እየኖሩ በውስጣችን ያሉ ስለሆነ እነሱን የምንረሳው ኢትዮጵያን ያፈረስለት ነው። እነሱን የምንረሳው እንደ ወያኔ ያለ ጉጠት ቡድን ተመልሶ ስልጣን የያዘ እንደሆነ ነው። እነሱን የምንረሳው፣ እነሱን የምንክደው ዳግም ወያኔ ተነስቶ ተመልሶ መጥቶ እኛ አናት ላይ የሚፈነጭ ከሆነ ነው። ዳግም ወያኔን የመሰለ ቡድን መጥቶ ኢትዮጵያን ለመገንጠል ጥረት የሚያደርግ ከሆነ ነው። ዳግም የወያኔን እግር መተካት የሚፈልግ ሌላ ጽንፈኛ ሌባ ቡድን ተመልሶ ወደ ስልጣን የመጣለት ነው። Okay። ወያኔ ብቻ አይደለም፣ ኦነግ ሸኔም ያው ነው። ሌላም ጽንፈኛ ቡድን እንደዛው ነው። Okay። ማንም ወያኔ አይደለም፣ ወያኔን የመሰለ ቡድን እዚህ ሀገር ላይ እንዳይበቅል ነው የምናደርገው። እንዳይበቅል ጭራሽ።
የብሔርተኛን ጫፉን ያየነው ይመስለኛል።
አይ፣ ጫፉን አለ፣ የመጨረሻ ሰይጣናዊ እንትኑን ያየ ነው፣ አውሬነቱን ያየ ነው። እሱ የሚናገረውን ብሰማ በጣም ይሰቀጥጣል። ለምን እሱን አላሰማም እንደውም?
እንዴት አንተ ዳቦ እየሰጠህ ጥይት ሰው ይመታኛል ብለህ እንዴት ታስባለህ? ትምህርት ቤት እየሰራ እንዴት ይገላኛል ብለህ ታስባለህ? አንበጣ መጣ እየተባለ እያባረርክ እንዴት ይገለኛል ብለህ ታስባለህ? ማሽላ እየቆረጥክ እንዴት ይገለኛል ብለህ ታስባለህ? እኔ አላስብም። 20 ዓመት ሙሉ እዚህ ኑሬ ምንም ያልሆንኩ ሰው ዛሬ እንዴት ይሄን ያደርጉኛል ብዬ አስባለሁ። የራሳችን ወታደር እኮ ነው የወጋን። መውጋት ብቻ አይደለም፣ ቢገሉም በጥይት ጥሩ ነው። እንዴት እኔ አንዳንዴ ኢትዮጵያን በመሆናችንም እጠራጠራለሁ። እነዚህ ሰዎች በተለይ በተለይ ደግሞ እኛ ጋር የነበሩ የታረዱ እኮ አሉ። ይህን ስናገር እውነት በጥይት ይግደሉ ምንም አይደለም፣ ምንም አይደለም። እኔ ስማቸውን መጥራት እችላለሁ። በሳንጃ ታርደዋል አንገታቸው ሴት ወታደሮች። በተለይ ደግሞ አማራና ኦሮሞ እየተባለ ዘር እየተመረጠ ምን አደረግን? ተውኝ በእናታችሁ። ዛሬ ብዙ ልናገር ፈቃደኛ አልነበርኩም፣ ብተወው። ለማንኛውም ግን የኢትዮጵያ አምላክ እኛን ያግዘን ይሆናል ብዬ አስባለሁ። በእርግጠኝነት እውነቴን ነው የምናገር ያለሁኝ። የኢትዮጵያ አምላክ ዛሬ ዛሬ አይደለም ይሄን የምናገረው፣ በመራው ወታደር እዚህ ታፈኘ ስወጣ ይችን ቃል ተናግሬያታለሁ። የኢትዮጵያ አምላክ እኛን ይረዳን ብዬ ተናግሬያለሁ። የመራቸው ወታደሮች እዚህ አሉ። እዚህ ቁጭ ብለው ይታዘቡኛል። የኢትዮጵያ አምላክ እኛን ያግዘን ይሆናል፣ ችግር የለም። ዳቦ ሰጥተን ጥይት ከሆነ፣ ትምህርት ቤት ሰጥተን ጥይት ከሆነ፣ ማሽላ ቆርጠን አንገት መታረድ ከሆነ የኢትዮጵያ አምላክ እኛን ይፋረደናል። ግን ደግሞ ግን በውሃ በምግብ ተንበርከን ግን የትክላይ መስተዳድር ግን እኛን ግን በቁጥጥሩ ግን አያደርግም ግን ብለናል። በእርግጠኝነት ሁለተኛ ሰው አንሆንም።
ለኢትዮጵያ ክብር መስዋዕት ስንሆን የኢትዮጵያ አምላክ ከጎናችን ይሆናል ነው የሚለው አይደል? የኢትዮጵያ አምላክ አይረሳንም። እኔ የምልህ እንደዚህ የሚባል ነገር አለ እንዴ? አንዳንዴ ሲባል ቀልድ ይመስላል ታውቃለህ። የኢትዮጵያ አምላክ ከሌለማ ኢትዮጵያም አትኖርም። እነዚህ ተአምር የሚመስሉ ነገሮች አይሆኑም። የኢትዮጵያ አምላክ የሚባል ነገር እንዳለማ የምታውቀው እኔ in person የማውቀው መቼ ነው ታውቃለህ? ኮቪድ የመጣ ሰሞን ነው። እና አንድ ጓደኛ ያለ ሁሌ ይለኛል፣ ስዩም ለማየት ያብቃ፣ ሌላው ሀገር ላይ ያለው ሊሞት ኢትዮጵያ ሰው አይሞትም ምናምን ብሎ ይለኛል። ይሄ ሰው መሆናችንን እንድናይ የማድረግ ያህል ነው እለዋለሁ። እና ተከራክረን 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 ተቧጭቀን ተቧጭቀን እኛ እንደሆንነው ሆነን ጭራሽ በኮቪድ ሲዘጋ still አልረሳውም። አዲስ ዘመን አዲስ አድማስ ያወጣው አንድ ዘገባ አለ። የሟቾች ቁጥር ቀነሰ። ለምን እንደቀነሰ ታውቃለህ? ለካ በታይፎይድ ምናምን ሰው የሚሞተው። Seriously፣ በኮቪድ አይደለም።
የተፈራው በሌላ ነበር።
የተፈራው በኮቪድ ነው፣ የሞተው በእንትን ነው፣ በኮቪድ በታይፎይድ ሞተ እንጂ።
እጁን ሲታጠብ ያኔ እንትን ሲል ለኮቪድ ሲታጠብ ታይፎይዱ ቀረ። እንደዛ ነው የሆነው። ከዛ አይገልም ብለህ እንዳትለኝ፣ 1 ሚሊዮን ሰው የገደለበት አለ። ገብቶሃል? 1 ሚሊዮን ሰው ማለት እኮ ከእያንዳንዱ ቤት አንዳንድ ሰው እንደማለት ነው ስታስበው፣ በጣም ብዙ ነው። ገብቶሃል? አልሞተም እኛ ጋር። ያ የእግዚአብሔር ቸርነት ነው። የጋናው ፕሬዚዳንት ሄዶ ያለው ይሄንን ነው። እግዚአብሔር ይመስገን ያላቸው። መድኃኒት እኛን ስትከለክሉን ሬሳ ሳጥን የምትቆጥሩት እናንተ ናችሁ ብሏቸዋል። የኢትዮጵያ አምላክም ከሌለ እንደዚህ ነው፣ እሱ ይነግራል። የኢትዮጵያ አምላክ ከሌለ ባይኖር ኖሮ 200 ሰው ይዘህ እንዴት ሰንጥቀህ በላያቸው ላይ ተራምደህ ኤርትራ እንደገባህ ይነግርሃል። የኢትዮጵያ አምላክ ከሌለ ባዶ እጃችንን 250 ሺህ ጦር ገጥመን አናሸንፍም። የኢትዮጵያ አምላክ ከሌለ ባይኖር ኖሮ የሆነው ሁሉ አይሆንም። እና የኢትዮጵያ አምላክ ስላለ ነው እዚህም ያለ ነው አለ ነው ይመስለኛል። ባይኖር ኖሮ እዚህ አንልም። እና ያደረግነው ነገር የሆነው ነገር ሁሉ እውነት አይመስልም። ለማንኛውም ህግ እንትኑ ይሄ ፊት የታያ እንደዚህ እምባዬ እንደዚህ ጠረኩና እንደዚህ ጠረኩ እንደዚህ እንደሆነ እንደዛ ሆነን ዛሬ ላይ ደርሰናል ማለት ነው። ወንድ ልጅ ፊት ለፊት አለቅስ ምናምን ይባላል። እንደዛ ነው የሚባለው። ቤት ውስጥ ማልቀስ ግን ይችላል። አዎ ብረት ምጣ አየህ፣ እንደዚህ ሆነን ነው የመጣ ነው እና እውነትም ፈጣሪ ያያል። የኢትዮጵያ አምላክ አለ ስንል ኢትዮጵያን አላፈረስንም፣ ኢትዮጵያን አሳልፈን አንሸጥም፣ ኢትዮጵያን አንክድም፣ ሀገር አንክድም። ያን ያደረግንለታ ሰሜን ዕዝ ላይ የሞቱት ሰዎች መቃብር ላይ ክህደት እንደፈጸምን ነው የምንቆጥረው። የወያኔን አይነት ቡድን እዚህ ምድር ላይ ዳግም አይፈጠርም። ኢትዮጵያኖች ሕልውና ላይ የመወሰን ስልጣን አይኖረውም። ያንን የካድለታ እነዛ ሰዎች መቃብር ላይ እንደቀለድን ነው የምንቆጥረው። የኢትዮጵያን አንድነት አስከብረን እኩልነትና ፍትህን መሰረት አድርገን የኢትዮጵያን ልማትና ብልጽግና ማረጋገጥ ከቻልን መስዋዕት የከፈሉለትን ነገር እውን ማድረግ ችለናል ማለት ነው። ያ ትልቅ ስኬት ነው። ከዛ በተረፈ ገና ምኑም ውስጥ ያልነበረ ሰው ሁሉ ዛሬ ድንገት ተነስቶ ሊመክረኝ ይሞክራል። እንደ ስምምነቱ ይዘቱ፣ ሂደቱ፣ ጉጠቱ ምናምን ይላል። ተው፣ ምኑም ውስጥ አልነበርክም ማለት ተው፣ ዝም ብለህ እንደ በፊቱ ብትቀጥል ይሻላል። ማለት መከራውን የተቋደሱ ሰዎች አሉ። እነዛ ሰዎች ምን የሚያደርጉ፣ እነዛ ሰዎች የተቀበሉትን ነገር አንተ ልታጣጥል አትሞክር። እነዛ ሰዎች መከራውንም ተሸክመው ነው ወደዚህ የመጡት። By any means ማለት ነው። ሰዎች የሞቱልን ሌሎች ሰዎች እንድንገድል አይደለም፣ የሌሎችን የንጹሐንን ህይወት የሌሎችን ህይወት እንድንታደግ ነው እና የኢትዮጵያን አንድነት እንድናስከብር ነው። የኢትዮጵያን ብልጽግና እንድናስከብር፣ ሉዓላዊነቷን እንድናስከብር ነው። የፈለገ ነገር ይሁን ማለት ነው። ሁለት ነገር ነው። አንድ፣ ኢትዮጵያን ለባንዳዎች ዳግም አሳልፈን አንሰጥም። ገብቶሃል? ሁለት፣ የኢትዮጵያን ዳግም ለባንዳ አሳልፈን አንሰጥም።
ሉዓላዊነት ግዛቷን በተመለከተ።
Exactly፣ አንድነቷን፣ ብልጽግናዋን የኢትዮጵያ ዳግም በኢትዮጵያ ጓዳ እያንዛረጡ አይኖሩም። Period።
አጠቃላይ የስምምነት ሂደቱ ይህን ይገልጻል።
በደንብ በደንብ። አረ ያ እልህና መጣና እዚህ ቤት ሁሌ የምልህ ነገር ምንድን ነው መሰለኝ፣ የድርድሩም የጦርነቱም ዓላማ ህወሓትን ትጥቅ ማስፈታት ነው እልሃለሁ። ሁሌም የምልህ ነው። ህወሓትን ትጥቅ ስታስፈታው ምላሱና ድዱ ነው የሚቀረው። በድዱ ቢነክስህ አይጎዳም፣ በምላሱ ቢያወራም አይጎዳም። እና ደግሞ ማውራት መብቱ ነው።
የተሸነፈ ሀሳብ ይዞ እንዴትም ቢያወራ ጌታቸው ረዳ ምንም አይፈይድም። በሀሳብ እንደምንበልጣቸው እርግጠኛም ስለሆነ ነው ዝም ያልናቸው። እኛ ጋር አውርቶ አይዘልቅም። እኛ እንበልጠዋለን። ለምን? እውነት ስላለን። ለምን? Logical ስለሆነ። ለምን? ከእኛ አልፎ እሱንም ራሱን ስለሚያሳምነው፣ ለምን? ሁላችንም ስለሚያሳምነን። ከዛ ባለፈ አንዳንድ ሰዎች አሉ ታውቃለህ፣ ትላንትና ማታ ኢትዮጵያ ሰላም ስምምነት አልተፈራረመችም፣ መግለጫ የተፈራረመችው እንደዛ የሚሉ ሰዎች አሉ። አየኋቸው፣ እንደዛ ልከውልኝ። እኔ አንዳንድ ሰው ሳየው ግርም ይለኛል። አንዳንድ ሰው አርያ ሁሌ የሚያየው ጉድፍ ነው፣ ቆሻሻ ነገር ነው። ከአንተ ውበትና መልካም ነገር ውስጥ አይን ላይ ያለችዋን ጉድፍ ብቻ እየለየው የማይ ከሆነ ጉድፍ ነው ይኖራል፣ normal ነው ይኖራል፣ ሁሉም ሰው ላይ ይኖራል። በቃ somewhere ይኖራል። ግን ካለ ሁለመና ነገር በሙሉ ጉድፍን ለይቼ እሷን ፍለጋ ስዞር ሙሉ ሰው ከሆንኩ፣ ከዚህ ጽድት ካለ ነገር ላይ ሄጄ ቆሻሻ ስፈልግ ሰው መሆን ከሆነ እይታዬ በራሱ፣ እይታዬ እኮ ነው፣ አመለካከቴ በራሱ ሸውራራ ይሆናል። ወደ ቆሻሻና ወደ ጉድፍ ላይ ተንሸዋረረ እዛ ላይ ያተኮረ ይሆናል። ከዛስ በሁሉም ነገር ላይ ቆሻሻ ነው ስፈልግ የምገኘው። እይታዬም ቆሻሻ ነው የሚሆነው። ምንጽርህ ምንጽር ይሰራል። ምንጽር የሚሰራው ለምንድን ነው? ላለብህ ችግር ነው አይደለም? ነው አጭር የሚያይ ሰው ረጅም እንዲያይ፣ ረጅም የሚያይ ሰው አጭር እንዲያይ ምናምን ነገር ማድረግ ነው አለ።
ፀሐይ መከላከል ከበዛ በቃ አለቀ።
እንደዛ ነገር ነው።
አይን ግን አይሆንም።
አይን ግን አይሆንም። አይን ብቻ ለመሆኑ አይደለም እኮ focus ያደርጋል። Focus ቆሻሻው ላይ ነው አይኑ ላይ ነው የምታደርገው የሚለው ነው። ገብቶሃል? ከዛ ያ ሰው ምንም ነገር ይዘህ ብትመጣ የሚታየው እሱ ነው። አሁን የለበስኩት ነገር ነጭ ነው አይደል? ልብሴ አይደለም። ከዛ የሆነ ጥቁር ነገር somewhere ልታገኝ ትችላለህ እዛ አካባቢ። ስለዚህ እዛ ላይ focus ታደርጋለህ። ልክ እንደዛ አይነት ሰዎች አሉ። ምንም ነገር መልካም ነገር ብትሰራ ከመልካሙ ውስጥ ክፋት የሚፈልጉ ሰዎች አሉ። ከመልካሙ ውስጥ ክፍተት የሚፈልጉ ሰዎች አሉ። ከመልካሙ ውስጥ መልካም ነገር የማይታያቸው፣ ፊታቸው የቆሙ ትልቁ ነገር የማይታያቸው ሰዎች አሉ። ጦርነት መቆሙ የማይታያቸው።
እስቲ አሁን ከድርድሩ በጣም ትልቁና የቆመው ነገር ምን ምንድን ናቸው?
ወያኔ ጥርስና ጥፍር ነቀል ነው።
አንድ በጣም በጣም
ከዛ በኋላ በቃ እሱ ነው። በቃ እሱ ነው። እምቢ ቢል በጦርነት እናስነቅለው።
እኔ ደግሞ የታየኝ ሌላ ነገር አለ።
ቆይ ጥርሱና ንቀሉ ንቀለው። የውሻውን ጥፍርና ጥርስ ከነቀልክ በኋላ በቃ ከዛ በኋላ ጆሮ የሚያደነቁረው እሱ ልማዱ ነው። ከዛ የትግራይ ህዝብን አግቶ መያዝ ይችላል። እርዳታ መዝረፍ ይችላል። መሳሪያ ከሌለው ምርጫ አጭበርብሮ ማድረግ ይችላል። ወልቃይት የኔ ነው ብሎ ጉልበት መሄድ ይችላል። አማራን ይተናኮላል። ኤርትራን ይተናኮላል። አፋርን ይተናኮላል። ፌዴራል መንግስት ስልጣን ካልገለበጥኩ ይላል። You tell me አይችልም። የትግራይ ህዝብን አፍኖ ማለት ይችላል። የኢትዮጵያ ህዝብን ማስጨነቅ ይችላል። ኦነግ ሸኔን መደገፍ ይችላል። ሸባብን መደገፍ ይችላል። ጥርስና ጥፍሩ መልቀም ነው ዋናው። እሱን ካደረግ ሌላው ገብስ ነው። እኔ የምፈልግ የነበረው እችን ብቻ ነው፣ እችን ብቻ። ትላንትና እችን ሲነግሩኝ ዘራፍ አካኪ ዘራፍ ብዬ የምፎክር ቀረኝ። ከዛ ውስጥ ያለውን ጥያቄ ልንገርህ፣ አንተ የምታስበው እንደ ወያኔ አሁን ትጥቁን በደንብ ካልፈታስ፣ እንደው ደግሞ ወያኔ ድንገት አንዳንድ ወገን ትላንትና እንደዚህ ብሎ ድንገት ከወያኔ መሀል አንዱ ተገንጥሎ ሄዶ ሽሙቅ ሊጀምር ይችላል የሚል፣ ቆይ ቆይ፣ ለምንድን ነው ወያኔ የፈረመ ይመስል? ወያኔ ባይፈርም ኖሮ የምናደርገው ነገር በዚህ ይሄን አይተዋል። አርያ ሙሉ ስምምነቱን መቀሌ በዚህ በዚህ ቀን ይገባል፣ በዚህ ቀን እንዲህ አድርጎ ይገባል። እቅድ ነው፣ ሙሉ ነው ይሄ። በነገር ላይ ይሄ ሙሉ draft ነው ስምምነቱ። አንብቡት። እያንዳንዷ specific detail ያለችበት ነች፣ እንዴት ነገሮች እንደሚስተካከሉ ማለት በምን ያህል ቀን፣ መቼ፣ ምን እንደሚደረግ ዝርዝር ነው።
በምን ያህል ቀን?
ይሄ ሙሉ legislation ነው። ይሄ መጥቶ እዚህ ህዝብ ተወካዮች ምክር ቤት ይጸድቃል። ህወሓት ከሽብርተኝነት እንትን መዝገቡ እዚህ ይወጣል። በነገር ላይ እዚህ ላይ ተቀምጧል። በተቀመጠው መሰረት።
ከተፈታ ካለቀ በኋላ።
No፣ እዚህ ላይ በተቀመጠው መሰረት አሁን ዝርዝር ጉዳዩ ዝርዝር ጉዳይ ነው። ይሄ በደንብ ማጥራት ነው። እሱ ፌስቡክ ገጽ ላይ ለጥፌ ላይ ገብተህ አንብብ። ገብቶሃል። የማውቀው ግን የመጀመሪያው ነገር የድርድሩም የጦርነቱም መነሻና መድረሻ ትጥቅ ማስፈታት ነው ምለው ለዛ ነው። ወያኔን ካስፈታም በኋላ፣ ትጥቁን ካስፈታም በኋላ መስመር ይገባል። ይህን ስናደርግ የዛ የቅድሙ ሰውዬ ቢጤት ሆነ። ምንም ውስጥ ያልነበርክ፣ ምንም ውስጥ ያልነበርክ እኮ ነው። ዝም ብለህ እዛ ጥግ ላይ ስራህን ስትሰራ የነበርክ ሰውዬ እንዴት ድርድሩ ይቋጫ ብሎ ይመጣል? ሂድ ዱቄት መልሱ እና ገንዘብ አዋጣ አላዋጣም እና ወታደር ምን አይሆንም። እንደገና ደግሞ ያንን ወታደር አንተ እዛ ጋር እንትን የምትለው ሰው የሞተልን፣ መስዋዕት የተከፈለልን ሌላ ህይወት እንዲኖር ነው። ነገር እድሜ ልክ ሰው እየገበርን እንድንኖር አለ። ይሄ ርካሽነት ነው፣ ድንቁርና ነው። ገብቶሃል? Very simple። የወያኖች ስልት ልንገርህ። ስዬ አብርሃ የተናገረው፣ ጆፌ የተናገረው፣ ደጺ የተናገረው፣ እነ ጌታቸው ረዳ የሚናገሩት፣ ታደሰ ወረደ የሚናገረው በሙሉ ጠቅለህ ብታየው ምን እንደሚል ታውቃለህ? ሽምቅ ውጊያ እንገባለን። እነዚህ ጅሎች ናቸው። እነሱ ለምንም ነገር ደንታ የሌላቸው ፍጡራን ስለሆኑ እስከ መጨረሻው አለት እያወሩ እየሞቱ ያወራሉ። ሞቶም ያወራሉ ብሏል እኮ ጀነራል። ያወራሉ። ችግር የለባቸውም እነሱ ሞራል የላቸውም። ስለዚህ ዝም ብሎ ስለሚያወሩ ዝም ብሎ የሚያወራን ሰው እየተከተልክ ስትሄደው አብረህ ገደል ነው። ለምሳሌ ጌታቸው ረዳ እኔ ብሞት እንደው እዚህ ከዶክተር አብይ መንግስት ጋር by any means ተቀምጦ ማውራት ውርደት ነው ምናምን ይላል። ክብር ነው እያለ እኮ ነው። እንደው ትናንትና ማታ ሲያወራ ይተዋል። ሙሉ ሲያወራ ጌታቸው ረዳ አሁን ትናንት ገና ጌታቸው ረዳ ምንድን ነው? ከተራ ግለሰብ ከኔ ያልተሻለ እንኳን ስብዕና የሌለው ሰው እኮ ነው። ለድርድር የማይበቃ ገና ዓለም አደባባይ ላይ ቁጭ ብሎ አጋጣሚ ጠብቆ ማልቀስ የሚወድ ተራ ሰው፣ ስነ ምግባር የሌለው immature ናቸው። አጉል ብልጣ ብልጥ ብሎታል እንትና አሻግሬ ግለጡ ዶክተር። አጉል ብልጣ ብልጥ ነው የነሱ እንትን ይልሃል። ብልጥነት ብስለት አይደለም። ብልጥነት regretful ነው፣ በኋላ መከራ ያመጣብሃል። አጉል ብልጣ አሁን ጌታቸው ሬድዋን ሁሴን ማውራት አቅቶናል። ዝም ብሎ ሲንደቀደቅ የነበረው ማታ ምንድን ነው? አይለቅም። አየህ በሽታው በምንም ብታሸው የማይለቅ በሽታ ነው። ዓለም አቀፍ መድረክ አገኘው ብለህ ሰው ከዛ ዩቱብ እኮ እንትን ሁሉ ማጥፋት ጀመረብን እኮ ማታ እያየን። አዎ ማሳጉል ሁሉ ጀመረ፣ ግራ ገብቶ የምን የጌታቸው ሰው ይሰለቻል። Immature ስትሆን እንደዛ የምትሆን ሬድዋን ሁሴን በቃ ተመችቶኛ ብዬ አላልኩም። ስራውን ይሰራ ነው በቃ እያላልኩ ይኸው ስራውን ሰርቶ አሳየ። የተመቸ እንደውም ጌታቸው እንዲያነብ ፈልጌ ነበረ። ውላ አላት ነገር አልሻ style አት ጎበዝ። አቶ ሬድዋን ሁሴን well done የሚያሰኝ ስራ ነው የሰራው። ኃላፊነት በደንብ ተወጣ። ከህወሓት ኢህአዴግ ጋር የሰራው ነገር የሆነው ነገር ያኔ የተናገረው በሙሉ ተሰርዮለታል። ከዚህ በኋላ እንደዛ ነው የሚደረገው። ኳሪያ እንጃ በዛማ ባይሆን እንደ ኃይለማርያም ደሳለኝ ሰው እንደሳቸው ደስ የሚለኝ ሰው አለ አሁን እዚህ ሀገር ላይ? ማለት ኃይለማርያም ደሳለኝ እንደ ኃይለማርያም ደሳለኝ ነፃ ያወጣ ሰው አለ?
የኢትዮጵያ ሕዝብ ቅበኛ እንዳልሆነ የሚያሳየው እሱ ነው። ኃይለ ማርያም ደሳለኝ ብትይ ደግሞ ሌላ ሀገር ትዝ አለኝ። አብቹ ዛሬ ጠዋት ተናገረው ሁኔታ አብቹ ድሬ እንትን ሄዶ የተናገረው አይታችሁታል። አርባ ምንጭ ሲሄድ አቅዶ እንደሄደ ታውቃለህ። የሰላም ድርድሩ እንደሚሳካ ያውቃል እንደሚሳካ ያውቃል። መስመር እንደገባ ያውቃል። ሄጄ ንግግር ማድረጉ የት ነው? የሰላም አምባሳደሮቹ የጋሞ ሽማግሌዎች ቤት። አየህ፣ አንድ የአርባ ምንጭ ወዳጄ ጋር ዛሬ ጠዋት ደውዬ ያልኩት ደግነት ለራስ ነው አልኩት። ደግነት ለራስ ነው። እንዴት ለራስ ነው የሚሸልም? እባክህ ለእኔ ብለህ አይደለም ምንም ነገር የምታደርገው። ደግ የምትሆነው ለራስ ስትል ነው። አንድ ጥሩ ስለሆነ፣ ሁለት ውሎ አድሮ ቀን ጠብቆ ስለሚሸልም ደግነት። እነዛ ኦሮሚያ ኢንተርናሽናል ባንክ ፊት ለፊት ቀጤማ ይዘው የተንበረከኩት የአርባ ምንጭ አባቶች፣ የጋሞ አባቶች አስታውስካቸው? እዚህ ወያኔ በለኮሰው እሳት፣ ወያኔ እኮ ነው ቡራዩ፣ ቡራዩ እና የት ነው ጋሞ፣ የጋሞ ተወላጅ እንደው እስኪ ጋሞ ተወላጅ ምን ያደረገኝ ብለህ ነው የምትገለው? በመድኃኒዓለም ሲገሏቸው እዚህ አስታወስክ ግን?
እነሱ የጋሞ ወጣቶች ሲነሱ።
የጋሞ ወጣቶች የኦሮሚያ ኢንተርናሽናል ባንክን ሄደው ሊሰባብሩ ሲሄዱ የጋሞ አባቶች ቀጤማ ይዘው ተንበርክከው ለምነው አሸነፏቸው። ከዛ አብይ አህመድ አልተመረጠም ያኔ እኮ አይደል? አብይ አህመድን አያውቁትም፣ እኔንም አያውቁኝም። Okay፣ እኔን ጠርቶኛል፣ ያውቁኛል። እንደውም በነገር ላይ በክብር ተጋብዣለሁ እንጂ እዛ ለ2 ቀን ውስጥ ነገር ለሽ ብዬ ፈታ ብዬ መጥቻለሁ። አርባ ምንጭ ሄጄ። እና አርባ ምንጭ ማለት እንዴት ብዬ ልንገርህ፣ እንቁ የሆነ ህዝብ ነው። ገብቶሃል? እንዴት ማህበረሰብ ሴት እንደሚደረግ ያየሁት እዛ ነው። መንግስቱ ኃይለማርያምን ይወዱታል። ቤተ መንግስት አለው እዛ። ሀብቼ ሄዶ የሚያርፈው እዛ ነው መቼም። ሌላ ብቻ አይደለም። ጓደኛዬ ነገር ሌሊት ሙሉ ለህዝቡ ከሌሊቱ 9 ሰዓት ጀምሮ ሲጠብቅ የነበረው ወጥቶ አብይ ሲመጣ እየጮሁ እየጨፈሩ ብቻ አብይ መኪና እየነዳ ነው በማላቸው ዘኦን እኔ ከአዲስ አበባም ከጅማም፣ ጅማ ምን ኦነግ ሸኔ ነገር አይታመን እንግዲህ ችግር እኮ ነው። ፊንፊኔም ኖረን የትም ሆነን ሊመጣብህ ይችላል በሽታው ማለት ነው። አርባ ምንጭ ብቻ ነው አብይ አህመድ የመጨረሻ ነፃ ሆኖ በነፃ ነው የፈለገውን ነገር ማድረግ የሚችለው እየተናገርኩት ትላንት የጻፍኩት። አብይ አህመድ በመኪና እየነዳ አይደለም፣ በእግሩ ወርዶ walk እያደረገ ብሄድ ምንም ስጋት የማይሰማኝ የት ነው? አርባ ምንጭ ነው። አየው፣ ይሄን ሄጄ አይቼው ምን ብዬ አውርተን ምናምን ነገር ነው። በረጅም ጊዜ የተጠራቀመ ነገር ነው አይደል? ያ በረጅም ጊዜ ደግነት ለራስ ነው የሚባለው እዚህ ጋር ነው። ደግ የምትሆነው ለራስ ነው። አንድ ትክክል morally ትክክል ስለሆነ፣ ከህግም አንጻር ከምንም አንጻር ብታዩ morally ትክክል ስለሆነ ነው ያ ነገር። ሁለት፣ እነዚያ የጋሞ አባቶች ሲንበረከኩ ማንም አላየም፣ ማንም አያውቃቸውም፣ ማንም አላሰበም። እነሱ የሆኑትን ያደረጉት ስል ሽልማት አስበዋል። የበጎ ሰው አልናቸው ምን አልናቸው ምን አልናቸው አይደለም። እሱ ሽልማት ነው። ሽልማቱን አግኝተዋል። ትልቁ ነገር ግን በሀገር አቀፍ ደረጃ፣ በኢትዮጵያ ደረጃ የኢትዮጵያ ታሪክ ሲቀየር፣ ጦርነት ሲቆም፣ ሰላም ሲሰፍን turning point ኡ፣ የመዞሪያው፣ የታሪክ መቀልበሻው ቦታው፣ ታሪካዊ ንግግር የተደረገበት ቦታ አርባ ምንጭ ነው። ጅሌ አለ፣ ሂድና ድንጋይ ወርውር። ኮብልስቶን ቀጥቃጭ ነው የምትሆነው maximum ብትሆን አንተ ድንጋይና ከድንጋይ ውሎ ነው መስለው ማለት ነው። ቀስቶ ሁሌ ከድንጋይ ጋር የምትል ከሆነ ያው ኮብልስቶን ነው የምሰራው፣ ካሜራ ነው የምሰራው። እሺ ይሁንልህ።
ካሜራ ጋር ሰለሞን ይለኛል ወደ ካሜራው ማለት ነው። እኔ የምልህ አርያ ይኸውልህ ሰው ስትገድል ሙያ ነው፣ ሙያ አይደለም። ሰው ነው የሚንቅህ፣ ውርደት ነው። አርባ ምንጭማ ዛሬ ይመሰክርለታል። አርባ ምንጭማ ዛሬ በታሪክ በኢትዮጵያ የታሪክ መዝገብ ላይ በትልቁ በደማቅ ተጽፏል። ጋሞ ተብሎ ተጻፈ። ይህ አራሚን አርያ ይሄ በጣም ትልቅ ነው። እኔ አብይን ለዚህ አመሰግነዋለሁ። አስቡ፣ አብይ በጣም ተንኮለኛ እኮ፣ my God፣ እንዴት እንዳሰቡ አስቧል። ሰላም ስምምነት ልክ የለው። ሰላም ስምምነት ሊፈረም ነው። ትክክለኛው መልእክት ከየት ነው የምታስተላልፈው? ጦርነቱ ካወጅክበት ቦታ አዲስ አበባ እንዴት መጣላት ሀሳቡ ራሱ ሄጄ የሰላም ንግግርን ጥሪውን ማቅረብ ካለብኝ፣ ምስጋናውን ማቅረብ ካለብኝ ከሰላም አባቶች ከጋሞ አባቶች ፊት ቆሜ ነው አሉ። አየህ ጋሞ እንዴት አሰበው?
ለምን ሌላው ጋር አሰበው?
ያቺ ነገር አለች፣ ደግነት ለራስ ነው የሆኑትን ነው ብዬ no ብለው ተንበርክከው የለመኑት እነዛ ሰዎች ሆነውት አሳይተው ውስጥ አእምሮ ውስጥ stamp አድርገው ማህተም አስቀምጠውበት እንዲህ ባለ ቀን፣ በችግር ቀን፣ በታሪካዊ ቀን እንድትታወስ አድርጎ that's it። ይሄ ነው ታሪክ መስራት ማለት። አረ እነዛ ሽማግሌዎች እኮ እድሜ ልካቸው ነው የኖሩት። ያንን እሴት ያንን ጥበብ ላለማጣት እድሜ ልካቸው። ሌላም እኮ አለ። እዛ እኮ ጎናቸው ካለው የኦሮሞ ጎሳ ግጭት ተፈጥሮ ነበር እኮ። በተመሳሳይ መንገድ solve ያደረጉት ብዙ ቦታ የሚሄዱ በሽምግልና ይፈቱታል። ይሄ ነው እኮ ታዲያ እሴት ማለት፣ ይሄ ነው እኮ ኢትዮጵያዊነት ማለት፣ ይሄ እኮ ነው የሚመዘገበው። አርያ አየህ፣ በእያንዳንዱ ቀን መልካም ሁን፣ በእያንዳንዱ ቀን ቀና አስብ፣ በእያንዳንዱ ቀን ኢትዮጵያዊነትን ያዝ፣ በእያንዳንዱ ቀን ስለ አብሮነት አስብ፣ በእያንዳንዱ ቀን ብሰል፣ በእያንዳንዱ ቀን አስተምር። ልክ እንደ ጋሞዎች ኢትዮጵያዊነትን ስበክ፣ አብሮነትን ስበክ። ሰውማ ይመስልሃል፣ ግማሹ ያንጓጥጥሃል፣ ግማሹ ይሰድብሃል፣ ግማሹ ያናንቅሃል። አረ ግን ኢትዮጵያ ታያለች። አንዳችሁ ማሰባቸው አታውቁም። አሁን አብይ አህመድ እዛ ሄዶ ንግግር ያደርጋል ብላችሁ አያት ብዙዎቻችሁ ጋሞ ሽማግሌዎች ያደረጉትን ነገር ረስታችሁታል። ብዙዎቻችን ብዙም ቦታ አልሰጠን ይሆናል። ብዙዎቻችን ዘንግተን ሊሆን ይችላል። ግን አንድ አብይ ይህንን ላረከው ነገር እናመሰግናለን፣ እናመሰግናለን። ክብር የሰጠው ለማን ነው? ለአባቶቻችን። ክብር የሰጠው ለምንድን ነው? ለአብሮነት። ክብር የሰጠው ለማን ነው? እነዛ ለተንበረከኩት ልጆች ፊት ነው የተንበረከኩት። አየው፣ ልጆች ጎረምሳዎች ድንጋይ ይዘው ስሜት ይዘው የሄዱት ልጆች ፊት ነው የተንበረከኩት። አባት ፊት ሲንበረከክ አስበዋል? አየው፣ ከባድ ነው እሱ። ያንን ፈልፍሎ ጠብቆ ዋጋ ሰጥቶ then የኢትዮጵያ ሰላም ሲረጋገጥ በተረጋገጠበት ዕለት፣ ሰላም በተፈረመበት ዕለት አንድ ለዓለም፣ ሁለት ለትግራይ ሕዝብ፣ ሶስት ለኢትዮጵያ ሕዝብ በደንብ አድርጎ መልእክት ያስተላለፈው የት ነው? አርባ ምንጭ አይደል? Perfect place ነው። Perfect፣ በጣም ትክክለኛ ቦታ ነው። እሱ ብቻ አይደለም። ዓለምን ምንድን ነው ያለው? እግዚአብሔር ይቅር ይበላችሁ፣ የምትሰሩትን አታውቁምና እግዚአብሔር ይቅር ይበላችሁ። ጃንሆይ 1936 ሲናገሩ ቀልድ መሰል ስቀዋል። ብሎ አፏጭቶባቸዋል። እሳት ለቀቀባቸው። 40 ሚሊዮን ሕዝብ ቀቅለው በሉ። አፈር ይብሉ። ዛሬም እግዚአብሔር ይቅር የሰራችሁትን ሁሉ ችለን ዛሬ ላይ መጥተናል። እንደማታሸንፉን እናንተም ራሳችሁ አውቃችኋል። እኛም ማናቅም ነበር፣ ገብቶናል። በነገራችን ላይ አሁን የገባን አሁን ምን እንደምታደርጉ ታውቃላችሁ። በነገር ላይ ቻናላችን እንደዘጉ ሰምተሃል? ሰምተሃል? ትላንት
የመጨረሻ ይሆናል ብዬ ተስፋ አደርጋለሁ።
Me too፣ እኔም ተስፋ አደርጋለሁ።
ምክንያቱም ምክንያቱም ከድርድሩ ስምምነት መግለጫ በፊት ስለሆነ የዘጉት።
16ኛውን ቻናል ልንከፍት ነው። እኔ እኮ አራያ ቅድም ስለ ፊቴ ነግሬ ያለው ይሄ ፊቴ የሚነፍረው እኔ ለእነዚህ ሰዎች ሳለቅስ ነው ማለት በየአንዳንዱ ቀን ማለት ነው። ያንን አልፈን ዛሬ ደርሰናል። ዛሬ ቀኑ ቢያዩ ምን ይሉናል ብዬ ነው የማስበው። ቢያዩ ቢሰሙ ምን ይሉናል? እሱ አለ አይደል? ደስ ይለዋል። ገብቶሃል። ልጆቹን እየገበረ ነው የሚኖረው። ያው እያዋጋ ነው የሚኖረው። እንደ ልጆች እሱ ይኸው ልጆቹ ናቸው አብሮ የቆሙት። ገብቶሃል። ልጆቻቸውን እየገበሩ ይኖሩ ናቸው። እነዚህ ያሳደጉ ወታደሮቻቸው ልጆቻቸው ናቸው የሚመሯቸው። እነዛ ልጆች በማይረባ ጦርነት ከማይረባ ቡድን ጋር ስናጨማልቅ ሰው ስንከፍል አልኖርም ነው። በሁለትም ወከል የምንሞተው እኛ ስለሆነ ይህን ነገር ማቆም አለበት። ይህን ነገር ሲቆም የኢትዮጵያን አንድነት እናስከብራለን። የኢትዮጵያን ጠላቶች እናስከብራለን። ያፈረሱትን ጦር ገንብተናል። ጠላቶቻችን እንዳይደፍሩን አድርገናቸዋል። ነበርኩ አላማቸው ብዙ ነበርኩ። በሱዳን፣ በደቡብ ሱዳን፣ በሶማሊያ ሞክረዋል። አሁን ቀጣይ በሶማሊያ ብዙ ሊያሰቃይ ይችላሉ። ኦነግ ሸኔም አሁን ሊቀጥል ይችላሉ ወያኔ ሲያቆም። ግን ማንም ይምጣ ማን ኢትዮጵያ ማሸነፍ አይቻልም የሚለውን ነገር ከ167 ዓመት በኋላ በተግባር አድርገነዋል። ከ127 ዓመት በኋላ ከአድዋ በኋላ በደንብ አሳይተናቸዋል። አንድ ሰው እንዳስር ነው የሚዋጋው ሄዶ ብሏል አይደል? ያን በደንብ አድርገን አሳይተናል። ሁለት ከወያኔ ጋር ምንም ቀላል ነው። ወያኔ እነዚህ ኮተቶች ናቸው። አሁን ጥላቻ አትናገሩ ተብሏል። እሺ፣ ግን ኮተትነታቸውን ይቀይራሉ። እግዚአብሔር ነው የሚያውቀው። አሁን ጌታቸው ሰው ሆኖ ጌታቸው ጋር ኮተት whatever። እነዚህ ሰዎች ስትበትናቸው ጫካ ነው የሚገቡት። ምንም እኮ ደንታ የላቸውም። ለአንተ ክብር የላቸውም፣ ለልጆቻቸው ክብር የላቸውም፣ ለትግራይ ሕዝብ ክብር። ከዛ ይሞታሉ፣ ሰው አስገደለው። ከዛ እነሱ በጣም ከዛ የሚያበሳጨው ታውቃለህ፣ እኛ ከትግራይ ከወያኔ ጋር ስንዋጋ ደስ የሚለው ማን ነው? ባይደን ደስ ይለዋል፣ አላማው ነው። ቦሬል ደስ ይለዋል፣ አላማው ነው። ጉታሬስ ደስ ይለዋል፣ አላማው ነው። ሲሲ ደስ ይለዋል፣ የሚፈልገው ነው። Right። ስናቆም ማን ነው የሚከፋው?
ደስ ያላቸው በሙሉ።
ጠላቶቻችን በሙሉ። ለዛ ሲባል ነው የሚቆመው ጦርነቱ።
አንድ ወዳጅ ምን አለ? ትግራይ genocide የት ሄደ? ትግራይ ትስስር የት ሄደ? ትግራይ አባይ የት ሄደ? እነዚህ ሁሉ የት ጠፍተው ነው? አሁን ግማሽ መንገድ አልፈናል። ስለዚህ ኢትዮጵያውያኖች በአንድነት እንቀጥል የሚል ቃል ነበር ትላንትና የለጠፈውና መልእክቱ ነው በጣም ደስ ያለኝ።
ነው። አሪያ ምን ይኸውልህ፣ እዚህ ቤት መተን ስናወራ የነበራቸው ነገሮች አሉ። እልህ፣ ቁጣ ምናምን አላቸው። መዓት ነገር እናወራለን። ኢትዮጵያን ስተናት አናቅም። የኢትዮጵያን ጥቅም ስተን አናቅም። የኢትዮጵያን አንድነት ስተን አናቅም። የኢትዮጵያን አብሮነት ስተን አናቅም። ገብቶሃል? ይሄ ይሁን፣ ይሄ ይሁን፣ ይሄ ይሁን ብለን ስንጮህ አንድ እነሱ የሚሞቱት ለኢትዮጵያ ክብር ብለው ነው። ለኢትዮጵያ የከፈሉት መስዋዕትነት ነው። ያ የኢትዮጵያ የነሱ መስዋዕትነት የሚረጋገጠው በእኛ ነፃነት ነው። ነፃነታችንን ካስከበር፣ አንድነታችንን ካስከበር፣ የኢትዮጵያ ሉዓላዊነት ካስከበር የእነሱን መስዋዕትነት እንደዘከርን ነው የሚቆጠረው። የእነሱን እንባ እንዳበስን ነው የምንቆጥረው። Okay፣ ያንን ነው የምናስበው። ያን ይዘን ነው የምንሄደው ወደፊት እንጂማ የኔ ወንድም አገር ኢትዮጵያ ይኸውልህ መስዋዕትነትና ነፃነት የአንድ ሳንቲም ሁለት ገጽታዎች ናቸው። የኢትዮጵያ ሁለት ገጽታዎች ነፃነትና መስዋዕትነት የኢትዮጵያ ሁለት ገጽታዎች ናቸው። እዚህ አንተ ላይ የማየው ነፃነት መስዋዕት ተከፍሎበታል። እነሱ የከፈሉት መስዋዕትነት በእኛ ነፃነት ይከበራል፣ በእኛ ህይወት ይከበራል። የእኛ ህይወት የእነሱ መስዋዕትነት ነው። በህይወት እስካለን ድረስ የእነሱ መስዋዕትነት ይዘከራል፣ እናስበዋለን፣ ውስጣችን አለ፣ ተቀምጦ ይኖራል። መቼም አንረሳቸውም ብለን ስንል እንደማንረሳቸውማ የእኛ መኖር ራሱ ምስክር ነው። መኖራችን፣ እኔ መኖሬ የእነሱ መስዋዕትነት ማስታወሻ ነው። ነገርኩ። ትላንት የዛሬ ዓመት አዲስ አበባ ሲገቡ ስማችን 75ኛ ላይ ስለነበርኩኝ እኔ ሟች ተብዬ ማለት ነው። ዛሬ ያለሁት በምንድን ነው?
መስዋዕትነታቸውን እያከበርን የእኛን ደግሞ እያጣጣምን ዛሬ ከላይ የለበስከው የደስታን ስሜት ውስጥ የነበረውን የሀዘን ስሜት ደባልቀ ነው እያወራ የነበረውና ለነበረን ቆይታ እጅግ በጣም አመሰግናለሁ ስዩም።
ነፃነታችንን እያጣጣምን